ውድ የተከበራችሁ ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? ከኔ ከሁሉ ሰላም እግዚአብሔር ይመስገን። አዳራችሁ ረፋዳችሁ እንዴት ነበረ? በላሊት ቁርስ እየሰራሁ ነው። ያው እንዴት እንደሚሰራ ላሳያችሁ ማለት ነው። ያው ብዙም የምታውቁት ልጆች ትኖራላችሁ፣ የማታውቁትም ደግሞ በእንደዚህ ሁኔታ ብትሰሩት በጣም ደስ ይላል። መጀመሪያ ትንሽ አድርጋችሁ የበላሊቱን ይሄ ነው። በነገራችን ላይ ሁለት አይነት ነው፣ ወፍራምም አለ፣ ይሄ ቀጭኑ ነው። እንግዲህ በአማርኛው ምን እንደሚባል አላውቅም። መጀመሪያ የፌስታሉን ግማሽ እንትን ትሉታላችሁ ቀይ እስከሚሆን ድረስ በድስቱ ትንሽ ዘይት አድርጋችሁ በድስቱ እንትን ትሉታላችሁ ማለት ነው። መጀመሪያ ታምሱታላችሁ። ከዛን ብዙም ጥቁር ሳይሆንም ብዙም ቀይ ሳይሆንም ያኔ መካከለኛ አድርጋችሁ አምሳችሁ ስጨርሱ ከዛን ደግሞ ግማሽ ያስቀራችሁትን፣ በነገራችን ላይ ያኔ ግዴታ ሙሉ መሆን የለበትም። ምክንያቱም ያኔ ሰዎቻችሁ ብዙ ከሆኑ አንድም ላይ በቃ ይችላል፣ ሰዎቹ ብዙ ከሆኑ ማለት ነው። እኔ አሁን ግማሽ ነው የምሰራው፣ የበፊትም ስላለ ያው እዚህ ቀንሼዋለሁኝ እና ግማሽ ነው የምሰራው። ሰዎች ብዙም ልጆቹ ስለማይበሉ ባልዬና ሚስትየይቱ ነው የሚበሉት። ውድ የተከበራችሁ ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? ከኔ ከሁሉ ሰላም እግዚአብሔር ይመስገን። አዳራችሁ ረፋዳችሁ እንዴት ነበረ? በላሊት ቁርስ እየሰራሁ ነው። ያው እንዴት እንደሚሰራ ላሳያችሁ ማለት ነው። ያው ብዙም የምታውቁት ልጆች ትኖራላችሁ፣ የማታውቁትም ደግሞ በእንደዚህ ሁኔታ ብትሰሩት በጣም ደስ ይላል። መጀመሪያ ትንሽ አድርጋችሁ የበላሊቱን ይሄ ነው። በነገራችን ላይ ሁለት አይነት ነው፣ ወፍራምም አለ፣ ይሄ ቀጭኑ ነው። እንግዲህ በአማርኛው ምን እንደሚባል አላውቅም። መጀመሪያ የፌስታሉን ግማሽ እንትን ትሉታላችሁ ቀይ እስከሚሆን ድረስ በድስቱ ትንሽ ዘይት አድርጋችሁ በድስቱ እንትን ትሉታላችሁ ማለት ነው። መጀመሪያ ታምሱታላችሁ። ከዛን ብዙም ጥቁር ሳይሆንም ብዙም ቀይ ሳይሆንም ያኔ መካከለኛ አድርጋችሁ አምሳችሁ ስጨርሱ ከዛን ደግሞ ግማሽ ያስቀራችሁትን፣ በነገራችን ላይ ያኔ ግዴታ ሙሉ መሆን የለበትም። ምክንያቱም ያኔ ሰዎቻችሁ ብዙ ከሆኑ አንድም ላይ በቃ ይችላል። እና ውዶቼ ያው በዚህ ጋር በማሽን ውሃ ማፍሊያ አንድ ሙሉውና ያፈላሁት አፍልቼ ያ እንትን የተባለውን ያመስኩትን በላሊት ነው ምለው የሚባለው በነገራችን ላይ በአረበኛ በላሊቱን ያመስኩትን እና ደግሞ የእንደዚህ አይነቱን ግማሽ አደረኩኝና አቀላቀልኩት ማለት ነው። አቀላቅዬ ከዛን ውሃ ጨመርኩበት። ያው በእንደዚህ ሁኔታ እየፈላ ነው እና በጣም ሳይበስል በጣምም ሳይቀረው በጣምም ሳይበስል ልከኛ አድርጋችሁ ታወጡታላችሁ ማለት ነው። ታጠነፍፎታላችሁ በማጠንፈፊያ ማለት ነው። በቃ ግፋ ቢል 15 ደቂቃ 10 ደቂቃ ነው የሚፈጀው እዚህ ውስጥ ውሃው ውስጥ ውሃ ከጨመራችሁበት ማለት ነው። ይሄ በላሊቱ ምክንያቱም ቶሎ ነው የሚበስለው። አረቦች በተለይ በጣም ነው የሚወዱት ይሄን በጣም ማለት ነው በጣም። እና ያው እንግዲህ በስሏል። ይሄንን አጠንፍፌዋለሁ በዚህ ወንፊት ማለት ነው። በዚህ መጀመሪያ እንዲያሳየኋችሁ ማለት ነው። መጀመሪያ ላይ እንዲያሳየኋችሁ ይሄንን እንትን ትላላችሁ፣ ታጠነፍፉታላችሁ። ታጠነፍፉና ምናልባት ነጭ ሩዝ ምናምን የምትሰሩ ልጆች ካላችሁ፣ አንዳንድ ቤት ነጭ ሩዝ ያው እስከነ ውሃው ዝም ብሎ ነው የምታደርጉት እዛው ድስቱ ላይ። አንዳንዶች ደግሞ እናጠለዋለን ማለት ነው። አጥለን እንደገና እንትን ትለዋለን እና እንደዛ አድርገን ነው መጀመሪያ መጥለል አለበት ይሄ፣ ምክንያቱም ቶሎ ስለሚበስል ውሃ ብዙም አያስፈልገውም። እና ትንሽ ቅቤ፣ ያው የዛ ሀገር ቅቤ fresh ም ባይኖርም ያኔ ያው የገበያ ነው የሚጠቀሙት አብዛኛውን። ይሄንን ሳታበዙ፣ በነገራችን ላይ ሰዎቻችሁ ብዙ የሚፈልግ ያኔ ቅቤ ብዙ ያለው የሚፈልግ አለ። እኛ ቤት ግን ሳይበዛም ሳያንስም ያኔ መካከለኛ ተደርጎ ነው እንትን የሚባለው። እዚህ ጋር هيل powder አለ፣ هيل powder አለ። እኔ ብዙም ስለማይወዱ ትንጥዬ ነው የማደርገው፣ ትንጥዬ በቃ ያኔ ለሽታ ማለት ነው። እዚህ ጋር ደግሞ زعفران አለ፣ زعفران አለ። زعفران እንደዚህ አድርጌ እንትን በእጅ ፍጭት አድርጌ ነው የማደርገው። ምክንያቱም ልጆቹ እንትን ሲሉ زعفران እዚያው አይወዱም። የሚጨማመረውን ነው እንግዲህ በደንብ አድርጋችሁት። በተለይ ምግብ አንችልም የምትሉ ልጆች የእውነት ብትለማመዱ እስካለን ድረስ አረብ ሀገር ማለት ነው። በተለይ አረብ ሀገር ያለን ልጆች እስካለን ድረስ ብንማር እዚህ ይጠቅመናል እንጂ አይጎዳንም። ምክንያቱም አሁን ለምሳሌ ስራ ሲመጣ ምግብ ትችያለሽ አትችይም አልችልም ከምትይ በቃ ራስሽን ችለሽ እንደውም በቃ እንትን ለመስራት ያስችለናል ማለት ነው። ስኳር ይጨመራል። ያው ስኳር እኔ በዚህ ሶስት ነው የማደርገው፣ ምክንያቱም ያኔ ሙሉውን አልሰራው። ሙሉውን ፌስታሉ ሙሉን ከሰራችሁ ግን ማለት ነው አምስት ነው የሚበቃው። እንግዲህ እኔ የማውቀው አምስት ነው። አሁን እኔ ሶስት ነው የማደርገው፣ ግን ትንሽ ያኔ እንትን እንዲያንስብኝ ትንሽ ጨምሬበታለሁ። በዚህ ከግማሽም አነስ ያለ ማለት ነው። ይሄን ይመስላል ያለው ነገር። ሲበስል ደግሞ እንገናኛለን እና ታማስሉታላችሁ። ያው እሳቱን በመጀመሪያ ደረጃ ላይ full አድርጋችሁ እንትን ትሉታላችሁ። መጀመሪያ ላይ full ታረጉና ከዛን አንዴ እንትን ሲል ማለት ነው ድምጽ ሲያሰማ ችክችክችክ ሲል ድምጽ ሲያሰማ እሳቱን ትቀንሱታላችሁ። ምክንያቱም ስኳሩ ቀልጦ ስኳሩ ከቀለጠ በኋላ ውሃ ይተፋል። ከዛን ያንን እንትን እስከሚል ድረስ እሳቱን እንትን ስትሉት ከውስጥ ከስር ይይዝባችኋል ድስቱ ማለት ነው። ግን ድስቱ እንዳይይዝባችሁ ምን ታደርጉታላችሁ? እሳቱን ቀነስ አድርጋችሁ በራሱ ጊዜ ሙክክ ይላል። በጣም ነው የሚወዱት። እናንተም አሰራሩን እንዴት እንደምትወዱት ተስፋ አደርጋለሁኝ። ያው ያልሞከራችሁ ልጆች ብትሞክሩት በጣም ደስ ይለኛል። ምክንያቱም እና ከተመቻችሁሽ share፣ like፣ subscribe አድርጉኝ፣ አበረታቱኝ። አዲስ ነኝ። በቅንነት ማለት ነው። በቅንነት ብቻ የሰው ደስታ የሚያስደስተው በቃ እየተባበርን ብንደጋገፍ መልካም ነገር ይመስለኛል። ሲወጣ ደግሞ አሳያችኋለሁኝ። መልካም ቆይታ። ያው ውዶች እንግዲህ ወጥቷል። በዚህ ሁኔታ ነው እንግዲህ ይኸው እንዴት እንደሚያምር ብትቀምሱት ራሱ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንቁላል ቀቅላ ማን ነው እንቁላል እንትን ብላችሁ ጋግራችሁ ማለት ነው። ከዛን ከላይ ልብስ ታደርጉታላችሁ። በነገራችን ላይ ያው እንቁላል የማይወድ ያለ የሚወድ ያለ፣ ሰዎቻችሁ የሚወዱ ከሆነ ከላይ አልብሳችሁ ክደኑት። በሀራራ ነው ያስቀመጥኩት። ያው ሀራራው ቶሎ አይበርድም። በነገራችን ላይ ሲበርድ ብዙም አይጣፍጥም፣ በትኩሱ ሲሆን ነው እንጂ። እና አሁን እኔ እንቁላል ሰራበታለሁ፣ ግን ያኔ ሰውየው ስለሚበላ እንቁላል አይወድም። የእንቁላሉ ሽታ ራሱ እዚህ ውስጥ እንዲገባ ስለማይፈልግ ሰውየው ከበላ በኋላ ወይም ለነሱ ሳህን ላይ በፈለጉ ሰዓት ነው፣ ያው ቀድሟቸው ስለሚነሳ እንደዛ አድርጌ ነው የምሰራው። በተረፈ አበረታቱኝ፣ like፣ comment፣ share፣ subscribe አድርጉኝ። በሌላ እንድንገናኝ እግዚአብሔር ፍቃድ ይሆንልን። ይሄ በመጨረሻ እንግዲህ እንደዚህ ሆኗል ያለው ይሄን ይመስላል። እንደዚህ አድርጋችሁ ለመዳማችሁ አብሏት፣ በጣም ተወደዋለይና ከዛን ትወዳችኋለች። ቆንጆ ቆንጆ ነገር ስትሰሩላቸው እነ መዲያም ይወዳሉ። ሰምታችኋል ውዶች። እሺ እና አበረታቱኝ። Like፣ comment፣ share፣ subscribe አድርጉኝ። አዲስ ነኝ። እሺ